አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ በአንድነቱ በሦስትነቱ ሲሠለስ ሲቀደስ የሚኖር ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር በቸርነቱ ሰብስቦ በረድኤት አቅርቦ በቤቱ ስላገናኘን ስሙ ዛሬም ዘወትርም በፈጠረው አንደበት ሁሉ የከበረና የተመሰገነ ይሁን። አምላክን የወለደች የባሕርያችን መመኪያ እመቤታችን ድንግል ማርያም የሁላችን መመኪያ ስለሆነች ለእርሷም ክብርና ምስጋና ይሁን። የተወደዱ አባታችን የዚህ ታላቅ ደብር አስተዳዳሪ የኔታ ሊቀ ማእምራን፣ የተወደዱ መምህራችን የኔታ መምህር ኃይለማርያም ዘውዱ፣ ሁላችሁም አባቶቻችን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶች ምዕመናን፣ እናቶች ምዕመናት፣ ወጣቶች እንዲሁም ሕፃናት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? አምላካችን ስለሰበሰበን በቅድስና አደባባይ በአውደ ምሕረቱ ስላገናኘን ስሙ የከበረና የተመሰገነ ይሁንልን። የምንማማርበት የትምህርታችን ርዕስ የሚሆነው በመኃልየ መኃልይ ዘሰሎሞን ምዕራፍ 8 ከቁጥር 6 ላይ ያለውን የእግዚአብሔር ቃል መነሻ አድርገን እንማማራለን። እግዚአብሔር መንፈስ ቅዱስ ምስጢሩን ማስተዋሉን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ማይ ብዙኅ ኢይክል አጥፍኦታ ለፍቅር እመ ወሀበ ብእሲ ኵሎ ንብረቶ ለፍቅር መንኖ ኢይሜንንዎ። ብዙ ውሃ ፍቅርን ማጥፋት አይቻለውም። እስኪ ሁላችሁ በሉ፣ ብዙ ውሃ በሉ እስኪ፣ ፍቅርን ማጥፋት አይቻለውም። ሰው ስለ ፍቅር ንብረቱን ቢሰጥ አይንቁትም ይላል። የትምህርታችን ርዕስ ብዙ ውሃ ፍቅርን ማጥፋት አይቻለውም የሚለው ነው። እንግዲህ በቤተ ክርስቲያናችን ከመስከረም 26 ጀምሮ እስከ ቁስቋም እስከ ህዳር 6 ድረስ ዘመነ ጽጌ ነው። በዚህ ዘመን ቤተ ክርስቲያናችን ከመዝሙር የሚበልጠውን የሰሎሞንን መዝሙር ትዘምራለች። የንጉሡ ዳዊት ልጅ የእስራኤል መሪ የሆነው ጥበበኛው ንጉሡ ሰሎሞን ንጉሥ ሲሆን ነቢይ ነውና ስለ እመቤታችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰው መሆን፣ ስለ ቤተ ክርስቲያን፣ ስለ ምዕመን እንዲሁም ደግሞ ስለ ቤተ እስራኤል የተናገረው የመዝሙር፣ የትንቢት፣ የምስጢር መጽሐፍ ነው። በዚህ መጽሐፍ ውስጥ የሚገርሙ የእውነተኛ ፍቅር ምሳሌ የሆኑ ቃላት ተቀምጠዋል። የእውነተኛ ፍቅር ምሳሌ የሆኑ ቃላት። በዚህ መጽሐፍ ውስጥ የተጻፉትን ቃላት እውነተኛን ፍቅር የማያውቅ ሰውና ጾር ያልጠፋለት ሰው አይጸልየውም ይላሉ ሊቃውንት። በውስጡ
ሥጋዊ የመሰሉ ግን ብዙ መንፈሳዊ ሀሳቦች አሉ። ለምሳሌ ብናነሳ ክልኤ አጥባትኪ ከመ ክልኤ እጕለ መንታ፣ ጡቶችሽ እንደ መንታ ግልገሎች ሁለት ናቸው ይልና እለ ያውኅዛ ሐሊበ መንፈስ፣ የመንፈስን ወተት የሚያፈሱ ጡቶችሽ ሁለት ናቸው። ስነንኪ ከመ መርዓይ እለ ተቀርጻ ወእለ ወፅአ እምሕፃብ፣ ጥርሶችሽ በወተት እንደታጠቡ እጅግ ነጭ ናቸው ይላል። ይህንን ቃል የሚሰማ በሥጋዊ በደማዊ ሀሳብ ውስጥ ያለ ሰው ሌላ ሥጋዊ ሀሳብ ነው የሚሰማው። መንፈሳዊ ምስጢሩን ትርጓሜውን የሚያውቅና ነገረ እግዚአብሔር የተረዳው ሰው ደግሞ በውስጡ ያሉትን መንፈሳዊ ፍሬዎች ያስባል። ሁለት ጡቶች የተባሉ የብሉይና የሐዲስ ኪዳን ቅዱሳት መጻሕፍት ናቸው። እለ ያውኅዛ ሐሊበ መንፈስ፣ የመንፈስን ወተት የሚያፈሱ የተባሉት በመንፈስ ቅዱስ ገላጭነት የሚነገረው ምስጢር ነው። ቅዱስ ጴጥሮስ በመልእክቱ እናንተስ በእርሱ ለማደግ የቃሉን ወተት ተመኙ ብሎ የተናገረለት ይሄ ከመንፈስ ቅዱስ ገላጭነት በቅዱሳት መጻሕፍት የተቀመጡ ቃላት በእምነት ለማደግ የምንመገባቸው ምግቦች ናቸው። ወተት የሆነ ምግብ፣ ጠንካራ ያልሆነ፣ ሕፃናት የሚመገቡት ማለት ነው። በእርሱ ለማደግ የምንመገበው መንፈሳዊ ምግብ እርሱ ነው። ጥርሶችሽ የተባሉ ቅዱሳን ሊቃውንት ናቸው። በመንፈስ ቅዱስ ገላጭነት የእግዚአብሔርን ቃል የሚጽፉ የሚናገሩ እነርሱ ናቸው። ነጭ የተባለው ደግሞ ንጽሕናቸው፣ ቅድስናቸው በእግዚአብሔር መንፈስ ቅዱስ የተሰጣቸው ጸጋ ነው። ንጹሕ የሆነ፣ ከሥጋዊ ከምድራዊ አስተሳሰብ ንጹሕ የሆነ ማለት። ያ ጥርስ እንዲከሰክስ እንዲያደቅ ሁሉ ቅዱሳን ሊቃውንትም ጥሬ የሚመስለውን፣ ጠንካራ የሚመስለውን የመጽሐፍ ቅዱስ ቃል እንዲበላ አድርገው ለጉሮሮ ማለትም ለጆሮአችን፣ ለመንፈሳዊ ጆሮአችን ተስማሚ እንዲሆን አድርገው የሚያቀርቡልን ሊቃውንት ናቸው። የተረጎሙልን፣ ያብራሩልን፣ የእግዚአብሔርን ሐሳብ የሚነግሩን ማለት ነው። እና ነቢዩ የተናገረው ይሄ መዝሙር ስለ እመቤታችን፣ ስለ ቤተ ክርስቲያን፣ ስለ እግዚአብሔርና ስለ ሰው ልጅ፣ እግዚአብሔርን ስለሚያመልኩ ሰዎች ወይም በእግዚአብሔርና በሰው መካከል ስላለ ጽኑ ፍቅር ነው የተናገረው። ስለ እመቤታችን ንጽሕና ቅድስና አልብኪ ነውር ወኢምንትኒ በላዕሌኪ፣ እቴ ሙሽራዬ ሆይ ምንም ምን ነውር የለብሽም፣ ጥንተ አብሶ የአዳም በደል የለብሽም ይላል። እንዲሁ ደግሞ እመቤታችንን በአበባ ክርስቶስን በመዓዛ፣ እመቤታችንን በአበባው ዛፍ ክርስቶስን በአበባው፣ ከክርስቶስ ያገኘነውን የመዳን ምስጢር ደግሞ በመዓዛው መስሎ ይናገረዋል። ይህ ብቻ ሳይሆን ስለ ራሱም ሲናገር ደግሞ አነ ጽጌ ገዳም፣ እኔ የምድረ በዳ አበባ ነኝ ይላል። እኔ ምንድን ነኝ? እስኪ በሉላችሁ። እኔ የምድረ በዳ አበባ ነኝ። በዚህ ምስጢሩ የሰው ልጅ የሚወለድበት ጊዜ አለ፣ የሚያድግበት ጊዜ አለ። ከዛ በእውቀት፣ በጉልበት፣ በውበት፣ በሀብት፣ በስልጣን፣ በተለያዩ መንፈሳዊና ስጋዊ ጸጋዎች ያብባል። ግን እኔ አበባ ነኝ እንዳለው አበባ ከ2 ሳምንት በኋላ ይረግፋል። ሰውም እንዲሁ ይረግፋል፣ ይሞታል። እና ይህን በተናገረበት ልሳኑ ደግሞ ንዑ ንትፈጋዕ ወኢይኅልፈነ ጽጌ ደመና፣ የደመና አበባ አይለፈን፣ ኑ ደስ ይበለን፣ የደመና አበባ አይለፈን ይላል። የምን አበባ አይለፈን? የደመና አበባ፣ ደምቆ የሚታይ ለዓይን የሚያስደስት የደመና አበባ አይለፈን። ይሄ የደመና አበባ የሚለው ለዓይን የሚያምር፣ የሚያስደስት፣ የሚማርክ የደመና አበባ የተባለው ወጣትነታችን ነው። እግዚአብሔርን ሳናገለግልበት ወጣትነታችን አይለፈን። ኑ ቅዱስ ያሬድ እንደውም ኑ ንዑ ንትፈጋዕ በስነ ማርያም፣ በእመቤታችን በወላዲተ አምላክነቷ በአማላጅነቷ በጣዕመ ውዳሴዋ ኑ ደስ ይበለን ይላል። ስለዚህ በዚህ ዘመን ሊቃውንቱ በቤተ ክርስቲያን አብዝተው ከሚዘምሩት ዝማሬ መካከል ይሄ የነቢዩ የሰሎሞን መዝሙር ነው። ከመዝሙር የሚበልጥ መዝሙር ተብሎ የተነገረለት ማለት ነው። ታዲያ በዚህ መዝሙር ውስጥ ያነሳነው ርዕሳችን ማይ ብዙኅ ኢይክል አጥፍኦታ ለፍቅር። በዚህ አነጋገር ውሃ በክፉ ጎን ነው የተተረጎመው። ብዙ ውሃ የተባለው ከአምልኮተ እግዚአብሔር ከፍቅረ እግዚአብሔር ሊለዩ የሚችሉ ፈተናዎች ናቸው። ፍቅር የተባለው ደግሞ ፍቅረ እግዚአብሔር አምልኮተ እግዚአብሔር ነው። ታዲያ አምልኮተ እግዚአብሔርን ፍቅረ እግዚአብሔርን ማይ ብዙኅ፣ ብዙ ውሃ፣ ብዙ ማዕበል ሞገድ፣ ብዙ ፈተና ሊያጠፋው አይችልም። ወአፍላግኒ ኢያንቀለቅልዋ፣ ቀላያቱም አያነዋውጧትም፣ ፍቅረ እግዚአብሔርን አያነዋውጧትም። ይሄ ቀላያት የተባሉ አላውያን ነገስታት ሲሆኑ ብዙ ውሃ የተባለው ደግሞ ሰራዊቶቻቸው ናቸው። በብሉዩ እነ አንጥያኮስ እነ ጢሩጻይዳን አምልኮተ እግዚአብሔርን ከሰው ልቡና ለማጥፋት ብዙ ደክመዋል። የእነሱ ሰራዊቶቻቸው ብዙ ነገር አድርገዋል። ነገር ግን አምልኮተ እግዚአብሔርን ፈጽሞ ከምድር ማጥፋት አልቻሉም። በሐዲሱ ግን ብዙ ውሃ የተባለው ሄሮድስ እስከ ሰራዊቱ ነው። ባጭሩ ሄሮድስ እስከ ሰራዊቱ። ፍቅርን ሊያጠፋት አይችልም የተባለው ደግሞ፣ ፍቅር የተባለው ደግሞ በግብሩ ክርስቶስ ነው። እኛን ወዶ ከሰማያት ወርዶ የእኛን ባህሪ ባህሪ አድርጎ ሰው የሆነው፣ የእኛን ሥጋ ስለለበሰ በደላችንን ለማጥፋት ዲያብሎስን ከሰው ልቡና ለማሳደድ ሲል ከሄሮድስ ፊት የሸሸው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ወንጌላዊ ቅዱስ ዮሐንስ በራእዩ ምዕራፍ 12 ከቁጥር 15 ጀምሮ ስንመለከት፣ ወአውፅአ ማየ ብዙኃ ውእቱ አርዌ እምነ አፉሁ ከመ ይንሥኣ ውሒዙ ለይእቲ ብእሲት። ያችን ወንድ ልጅ የወለደችውን ያችን ሴት በፈሳሹ ያሰጥማት ዘንድ ያ አውሬ ብዙ ውሃ፣ ብዙ ውሃ ከአፉ አፈሰሰ ይላል። ብዙ ውሃ ከአፉ አፈሰሰ። ይሄ አውሬ የተባለው ሄሮድስ ነው። ብዙ ውሃ የተባሉት ደግሞ ሰራዊተ ሄሮድስ ናቸው። እመቤታችንን አድነው ለመያዝ ክርስቶስን ደሙን ሊያፈሱ ሊገድሉት ከእመቤታችን በኋላ በጠላትነት ፈሰሱ። ነገር ግን ቅዱስ ዮሐንስ ወረድአታ ምድር ለይእቲ ብእሲት፣ ያችን ወንድ ልጅ የወለደችውን፣ ፀሐይን የተጎናጸፈችውን፣ ጨረቃን በእግሮቿ የተጫማችውን፣ ወንድ ልጅ የወለደችውን ያችን ሴት ግን ምድር ረዳቻት፣ አፏን ከፍታ ያን ያፈሰሰውን ውሃ አሰጠመችው ይላል። ስለዚህ ይሄ ብዙ ውሃ የተባለው ክርስቶስን ለማጥፋት እርሱን ለመግደል የተላኩ የሄሮድስ ሰራዊቶች ናቸው። ምንም እንኳን 3 ዓመት ከ6 ወር መከራ ቢያደርስበትም የሚበላው አጥቶ የእናቱ ጡት ወተት ማፍሰስ አቅቶት ከረሃቡ የተነሳ ከጽሙ የተነሳ ጡት ባጣ ጊዜ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ ጡት ምግብ ፈልጎ እንደ ሕፃናት አለቀሰ የተባለለት አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ያን ሁሉ መከራ ቢቀበልም ነገር ግን ሞት አላገኘውም። ክርስቶስ በፈቃዱ ይሞታል እንጂ በሄሮድስና በሄሮድሳውያን ፈቃድ ስለማይሞት ማለት ነው። ይህን ሁሉ መከራ ግን ስለኛ ነው የተቀበለው። ምክንያቱም የሸሸው ምንድን ነው? ፍቅር ነው። ሄሮድስ ያሳደደው ፍቅርን ነው። ፍቅርን። አንድን ሰው በምናሳድድበት ጊዜ፣ በምናጠምድበት ጊዜ አብረን ማንን እናሳድደዋለን? ፍቅርን እናሳድደዋለን። ታዲያ ለዚህ ነው ሰው እያንዳንዱ ኦርቶዶክሳዊ ሰው በውስጡ የእግዚአብሔር ፍቅር አለበት። ክርስቶስ በ40 በ80 ቀን በጥምቀትና በሥጋው ደሙ አማካኝነት ተዋህዶናል። ስለዚህ ሰው ባልንጀራውን ሳይወድ እግዚአብሔርን ሊወደው አይችልም። ቅዱስ ያዕቆብ እንደሚለው የሚያየውን ባልንጀራውን የማይወድ ሰው እግዚአብሔርን እወደዋለሁ ቢል እርሱ ምንድን ነው? ሐሰተኛ ነው ይላል። ሐሰተኛ ነው። ይቀጥልና ፍቅር እግዚአብሔር ነው። ሰው ከሰው ጋራ ሲጣላ፣ ከሰው ጋራ ሲቀያየም፣ ሰውን ሲጎዳ ከማን ጋራ ነው የሚጣላው? ከእግዚአብሔር ጋራ ነው። ሰው ሰውን ሲሳደብ ይላል ፈላስፋው፣ በሚሰደብበት ጊዜ፣ ሰው ሰውን በሚሳደብበት ጊዜ የዕዳውን መጽሐፍ በፈጣሪው ፊት ያነባል። በውስጡ ያሰበውን ተንኮሉን ወይም የዕዳውን መጽሐፍ በፈጣሪው ፊት ያነባል። ሄሮድስ እንደዛ ነው ያደረገው። እቅዱን ሲያወጣ፣ አዋጁን ሲያውጅ፣ ይህንን የቅናት ሐሳቡን ለሰራዊቱ በነገራቸው ጊዜ የዕዳውን መጽሐፍ በፈጣሪው ፊት ነው ያነበበው። ነገር ግን ፍቅር ያለው ሰው፣ ከክርስቶስ አብነት እንደምናየው ፍቅር ያለው ሰው ፈጽሞ አይወድቅም። ነገሩን አጠር ለማድረግ የመጀመሪያው ብዙ ውሃ ፍቅርን ማጥፋት አይቻለውም ያለው ይሄ ነው። ሄሮድስና ሰራዊቱ ክርስቶስን ማጥፋት አይቻላቸውም ነው። ሁለተኛው ግን የክርስቶስ የፍቅሩ ማደሪያ የሆነችው ቅድስት ቤተ ክርስቲያንን ነው። ብዙ ውሃ፣ ብዙ ውሃ ፍቅርን ማጥፋት አይቻለውም ማለትም በክርስቶስና በቤተ ክርስቲያን መካከል ያለውን ፍቅር ማጥፋት አይቻለውም። ይሄ ማለት አንዳንድ ጊዜ ሰዎች እንደሚረዱት ሃይማኖት ትመነምናለች እንጂ አትበጠስም እንደሚለው የሞኝ አባባል አይደለም። ቤተ ክርስቲያን አትጠፋም ማለት እኛ ከክርስትናው አንቆረጥም ማለት ግን አይደለም። ቤተ ክርስቲያን አትጠፋም የተባለበት መሰረታዊ ምክንያት አካሏ ክርስቶስ ራሷ ክርስቶስ ስለሆነ የክርስቶስ አካላት ደግሞ ሕዋሳቶቹ ምዕመናን እጅግ ብዙ ስለሆኑ ቤተ ክርስቲያንን ፈጽሞ ማጥፋት አይቻልም ነው እንጂ ከአንዳንድ ሀገራት ላይ ግን ሊጠፉ ይችላሉ። ቤተ ክርስቲያን የጠፋችበት ሀገር አለ፣ የሌለችበት ማለት ነው። ፈጽሞ ግን የቤተ ክርስቲያን ሕልውና አይጠፋም ማለት ነው። ዋናው ጉዳይ ግን በዚህ ሐሳቤ ቤተ ክርስቲያንን ፈጽሞ ማጥፋት አይችልም። ብዙ ስቃይ፣ ብዙ መከራ ቤተ ክርስቲያንን ፈጽሞ ማጥፋት አይችልም። አምላካችን ክርስቶስም እንዳስተማረው በማቴዎስ ወንጌል ምዕራፍ 16 ላይ እንደነገረን ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆች አይችሏትም፣ አያነዋውጧትም ተብሎ ስለ ቅድስት ቤተ ክርስቲያን ጽኑዕነት አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። የሲኦል ደጆች አይችሏትም። ቤተ ክርስቲያን የሲኦል ደጆች አይችሏትም፣ ለዘላለሙ አትጠፋም የተባለበት መሰረታዊ ምክንያት ምንድን ነው ሲባል የክርስቶስ ፍቅር የገባቸው ምዕመናን ስላሉ ነው። የክርስቶስ ፍቅር የገባቸው ምዕመናን ስላሉ፣ ክርስቶስ የከፈለው የደም ዋጋ በልቡናቸው ላይ የተሳለባቸው ሰዎች ስላሉ ቤተ ክርስቲያን ከምትቃጠል እኔ ቀድሜ፣ ሃይማኖቴ ከሚጠፋ እኔ ልጥፋ የሚሉ ጽኑዓን ምዕመናን ስላሉ ነው። እንደነ ቅዱስ ጳውሎስ ያሉ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ረሃብ ነውን? መጠማት ነውን? መሰደድ ነውን? ማጣት ነውን? ወይስ ማግኘት ነውን? ጤና ማጣት ነው ወይስ ጤና ማግኘት? ስለዚህ ከክርስቶስ ፍቅር የሚለየን የለም የሚሉ ጽኑዓን ምዕመናን ስላሉ፣ ስለዚህ ለመሞት የተዘጋጁ ሰማዕትነትን የሚናፍቁ ምዕመናን እስካሉ ድረስ የነደደው እሳት፣ የተሳለው ስለት፣ የሚፈሰው ብዙ ማዕበል ሞገድ ቤተ ክርስቲያንን ሊያጠፋት አይችልም። ምንም እንኳን ዓለማዊነት ከፍቶ የምድራችን ነገስታት ልቡናቸው ደንድኖ ለቤተ ክርስቲያን ቤተ ክርስቲያን የምትሰራበት አምልኳን የምትገልጥበት ቦታ እንኳን ባይሰጧት፣ ቤተ ክርስቲያን ግን በእውነተኞች ምዕመናን ልቡና ትተከላለች። አይደለ? በእውነተኞች ምዕመናን ልቡና። ስለዚህ ቤተ ክርስቲያንን ሊያጠፋት ብዙ ውሃ ማዕበልና ሞገድ ሊያጠፋት አይችልም። ያ የሚሆነው ግን እኛ ለክርስትናችን ምን ስንሆን ነው? ቁርጠኞች ስንሆን። እንደነ ቅዱስ ጳውሎስ ዕለት ዕለት የቤተ ክርስቲያን ጉዳይ የሚያሳስበን ሰዎች፣ የሚያስጨንቀን ሰዎች ስንሆን፣ ብዙዎቻችን በጣም የሚያስጨንቀን፣ ያው ያስጨንቃል በግድ፣ ግን ከክርስትና በላይ ከመንፈሳዊ ሕይወታችን በላይ የሚያስጨንቅ ጉዳይ አይደለም። የሚያስጨንቀን የውበታችን ጉዳይ፣ በተለይ እህቶቻችን፣ ወንድሞቻችን የፀጉር style፣ የሚበላው የሚጠጣው፣ ጊዜያዊነት፣ ይሄ ነው የሚያስጨንቀን። የቤተ ክርስቲያን ጉዳይ ብዙ አያሳስበንም፣ ብዙ አያስጨንቀንም። እንዲህ አይነት ምዕመናን ባሉበት ሀገር ውስጥ ግን ቤተ ክርስቲያን ባትጠፋም ክርስትናው ግን ሊጠፋ ይችላል። በውስጡ ያልታወቁ ተደብቀው የሚኖሩ ክርስቲያኖች ሊኖሩ ይችላሉ። ግን ክርስትናው እና መገለጫው ግን ሊጠፋ ይችላል። ከትውልድ እይታ ሊሰወር ይችላል። ስለዚህ ይሄ ብዙ ውሃ የተባለው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 103 ቁጥር 24 እና 25 ስንመለከት የሚገልጠው አለ። ዛቲ ባሕር ዐባይ ወረኃብ ህዬ ዘይትሐወስ ዘአልቦ ኍልቍ እንስሳ ዐበይት ምስለ ደቃቅ ህዬ የሐውራ አሕማር ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ። ይህች ባሕር በጣም ሰፊ ናት። ይሄ ሰፊ የተባለው ባሕር ምንድን ነው ሲባል ዓለማዊነት ነው። ዓለምና ዓለማዊነት። ዓለም በጣም ሰፊ ባሕር ናት። ሰው ዋኝቶ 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 የማይጨርሳት ባሕር። ሰው በእውቀት ቢባል እያወቀ እያወቀ ሲሄድ ይበልጥ እውቀት የሚናፍቀው የሚሆንባት። እያወቅን ስንሄድ እውቀት ይናፍቀናል። በእግረ ሥጋ እንኳን የሆነ ቦታ እንዙር ብለን የተወሰኑ ቦታዎች ስንሄድ ያየነው ቀርቶ ያላየነው ይናፍቀናል። በገንዘብ ሰው እያገኘ እያገኘ ሲሄድ ይበልጥ ብልጽግና እየናፈቀው የገንዘብ መውደድም እየጸናበት እየበለጠበት ይሄዳል። በደስታ ውስጥ የሚኖር ሰው ትንሽ ደስታን ማጣጣም ሲጀምር የበለጠ ሌላ ደስታ እየናፈቀው ዋኝቶ የማይጨርሳት ባሕር ትሆንበታለች። ታዲያ በዚህ ውስጥ ብዙ እንስሳት እንግዲህ በባህር ውስጥ በጣም ደቃቅ ከሚባሉ በማይክሮስኮፕ ሊታዩ ከሚችሉ ደቃቅ ተሐዋስያን ጀምሮ እስከ ታላላቁ ፍጥረታት እስከ ቤሄሞትና ሌዋታን ድረስ በጣም ትልልቅ ፍጥረታት አሉ። ህዬ ዘይትሐወስ ዘአልቦ ኍልቍ እንስሳ ዐበይት ምስለ ደቃቅ፣ ከትንንሹ ጋር ታላላቅ እንስሳት አሉ። እነዚህ ታላላቅ እንስሳት ሲንቀሳቀሱ፣ በእንስሳዊ ባህሪያቸው ሲንቀሳቀሱ ባህሩ ይናወጣል። ባህሩ ዓለም ነው። በባህሩ ላይ ደግሞ ህዬ የሐውራ አሕማር፣ በዚያ ላይ አብያተ ክርስቲያናት ክርስቲያኖች በባህሩ ውስጥ አሉ። ባህሩ ይናወጣል። ፖለቲካው ያናውጠዋል ይህንን ዓለም። ብዙ እምነት ያላቸው የሚመስሉ ግን ኃይሉን የካዱ እግዚአብሔርን የማያውቁ ሰዎች ይህንን ዓለም ያናውጡታል። በዚህ ሰዓት ማዕበል ሞገዱ ቤተ ክርስቲያን ላይ ያርፋል፣ እኛ ላይ ያርፋል። ታዲያ ህዬ የሐውራ አሕማር፣ በዚያ ላይ ግን መርከቦች ይሄዳሉ። አብያተ ክርስቲያናት በዚያ በሚነዋወጠው ማዕበል ውስጥ በክርስትናቸው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንደሚለው በዚያ ላይ ጸንተው ይኖራሉ። በማዕበሉም ላይ፣ በሞገዱም ላይ፣ በሁከቱም ላይ፣ በፈተናውም ላይ ጸንተው ይኖራሉ። ታዲያ በዚያ ውስጥ ያለው ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ የፈጠርከው ዘንዶ ወይም አውሬ ይሳለቅባቸዋል። እኛ የክርስቶስ ስንሆን የምንሰንፍ ይመስላቸዋል እንዳለው ቅዱስ ጳውሎስ፣ ስንሰበሰብ፣ እግዚአብሔርን ስናመልክ፣ ወደ እግዚአብሔር ስንመጣ አውሬው ይዘብትብናል፣ ይሳለቅብናል። ነገር ግን ፍቅረ እግዚአብሔር በውስጡ የጸና ሰው ማይ ብዙኅ ይህ ሁሉ ሁከት አያነዋውጠውም፣ አያነዋውጠውም፣ ድል አይነሳው። መከራው እንኳ ቢበዛ እንደ ሐዋርያት በመርከቡ ውስጥ ሆኖ አድኅነነ ከመ ኢንሙት፣ እንዳንሞት አድነን ይላል አይደል? እንዳንሞት አድነን። እስኪ እንዳንሞት አድነን በሉ። አዎ። አላውያን ነገስታት፣ አላውያን መኳንንት፣ ዓለሙ ከሚያመጣው ማዕበል ሞገድ የሚያድነን ጽኑ መሳሪያችን ምናችን ነው? ጸሎት ነው አይደለ? ጸሎታችን ነው። እንዳንሞት አድነን። ክርስቶስ ባለበት መርከብ ውስጥ ሆኖ የሚጠፋ አካል የለም አይደለ? በቸልተኝነት ካልሆነ በስተቀር ማለት ነው። በቸልተኝነት ካልሆነ በስተቀር። ስለዚህ ሌላው ሶስተኛው ጉዳይ ብዙ ውሃ የተባለው ኃጢአት ነው። ምንድን ነው? እስኪ በሉ፣ ምንድን ነው አልኳችሁ? ኃጢአት ነው። ማይ ብዙኅ፣ ብዙ ውሃ የተባለው አምላካችን እሁድ ፍጥረታቱን እንግዲህ አራቱን ባህርያት መላእክትን፣ ሰማያትን፣ ብርሃናትን፣ ጨለማን ፈጠረ። ከዛ ሰኞ መሬት አትታይም ነበረ። በመሬት ላይ ምን ነበረ? ውሃ ነበረ። ውሃም እስከ ሰማይ ድረስ መልቶ ነበረ። አምላካችን ግን ለይትጋባእ ማይ ውስተ ምዕላዲሁ ብሎ ውሃውን ከሶስት ከፍሎ ምድር እንድትታይ እንድትገለጥ አደረጋት። ይሄ ብዙ ውሃ የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በእኛና በእግዚአብሔር መካከል የጨለማ መጋረጃ ሆኖ ይኖር የነበረውን፣ በላያችን ላይ ሰፍኖ ይኖር የነበረውን፣ 5500 ዘመን ጸንቶ ይኖር የነበረውን ፍዳ መርገም ማጥፋቱን መናገሩ ነበረ። ምድር የተባለው የሰው ልጅ ነው። አዳምን ምድር ይለዋል። እስመ ምድር አንተ ባእ ውስተ ምድር፣ መሬት ነህና ወደ መሬትነት ተመለስ የተባለው ማለት ነው። በላዩ ላይ የሰፈፈው ውሃ ግን ኃጢአት ነው። በላዩ ላይ የሰፈፈው ውሃ ምንድን ነው? ኃጢአት ነው። አምላካችን በከዊነ ቃልነቱ ከሦስቱ አካላት አንዱ አካል እግዚአብሔር ወልድ በከዊነ ቃልነቱ ወደዚህ ምድር መጥቶ ሰው ሆኖ መከራ ተቀብሎ ያን በእግዚአብሔር ፊት እንዳንታይ ያደረገንን ኃጢአት ደሙን አፍስሶ ሥጋውን ቆርሶ ያን በደላችንን ማጠቡን መናገር ነው። ቅዱስ ዳዊት ስለዚህ ሲናገር አድኅነኒ እግዚኦ እማይ ብዙኅ፣ አቤቱ ከብዙ ውሃ አድነኝ ይላል። ይሄ ብዙ ውሃ ምንድን ነው? ኃጢአት ነው። ከብዙ ውሃ አድነኝ የተባለ ኃጢአት ነው። ስለዚህ ታዲያ ማይ ብዙኅ ኢይክል አጥፍኦታ ለፍቅር የተባለው ፍቅረ እግዚአብሔር ባለበት ልቡና ውስጥ ብዙ ኃጢአት እንኳ ቢኖር ፍቅረ እግዚአብሔር ያለባት ልቡና ፈጽሞ አትጠፋም ማለት ነው። አይደለ? አንዳንድ ጊዜ እኮ ብዙ እግዚአብሔርን የሚወዱ ሰዎች ብዙ ኃጢአት ይሰራሉ። አይደለ? አንሰራም? እንሰራለን አይደል? በተለይ በወጣትነት ሕይወታችን እግዚአብሔርን እንወዳለን። አሁን እኮ ወጣቱ እግዚአብሔርን ይወዳል፣ ቤተ ክርስቲያንን ይወዳል። ቤተ ክርስቲያን ተነካች፣ ተደፈረች ሲባል ያ ኃጢአት ያዳፈነው እንደተዳፈነ እሳት በላዩ አመዱን ግልጥ ሲያደርጉት እሳቱ ቀይ ሆኖ ደምቆ እንደሚታይ ፍም በውስጡ ፍቅረ እግዚአብሔር ይገለጣል። ኃጢአት የሸፈነው፣ ዓለማዊነት የሸፈነው፣ ስጋዊነት የሸፈነው፣ ዘመናዊነት የሸፈነው ያ ፍቅረ እግዚአብሔር ይገለጣል። አይደለ? ይሄ ወጣት እኮ እግዚአብሔርን ቢያመልክ ይወዳል። ለእግዚአብሔር ቢገዛ፣ ቢጾም፣ ቢጸልይ የሚጠላ ወጣት አለ? አለ የለም? እስኪ ንገሩ። የለም አይደለ? ማንኛውም ሰው እኮ መቼም ክርስቲያን ሆኖ የእግዚአብሔርን ጾም ጥሩ ነው፣ ጸሎት ጥሩ ነው፣ ጸሎት ከእግዚአብሔር ጋር ያገናኛል ብሎ የማያምን ወጣት የለም አይደለ? ነገር ግን ምን ያሸንፈዋል?
ዓለማዊነት ያሸንፈዋል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ቁጥር 14 ጀምሮ ስንመለከት እንደምናየው በልቤ ውስጥ በሕሊናዬ ውስጥ የእግዚአብሔር ሕግ አለ፣ የምወደው ማድረግ የምመኘው የእግዚአብሔር ሕግ አለ። እኔ በሕሊናዬ ለእግዚአብሔር እገዛለሁ፣ በስጋዬ ግን ለኃጢአት የተሸጥሁ ነኝ ይላል። በስጋዬ ለምን የተሸጥሁ ነኝ? ለምን የተሸጥሁ ነኝ? እስኪ በሉላችሁ። ለኃጢአት የተሸጥሁ ነኝ። በጎ ነገር ማድረግ ለእግዚአብሔር ሕግ መገዛት ምኞቱ ፍላጎቱ አለ። ግን ወፂኦወኒ ዝኩ ኃጢአት መንገሌሁ፣ ነፍስና ስጋዬ ተሰላለፉ። የእግዚአብሔር ሕግና የስጋ ሕግ፣ የስጋ ሕግ ኃጢአት፣ የእግዚአብሔር ሕግ አምልኮተ እግዚአብሔር፣ ፍቅረ እግዚአብሔር፣ ትእዛዘ እግዚአብሔርን መጠበቅ፣ እነዚህ ተሰላለፉ። ነገር ግን ያ በስጋዬ ያለ ኃጢአት ወደ እርሱ ማረከኝ ይላል እና ከዚህ የተነሳ ያን የምወደውን የእግዚአብሔርን ሕግ ላደርገው አልቻልኩምና አንሰ ስዩጥ ለኃጢአት፣ እኔ ለኃጢአት የተሸጥሁ ነኝ ይላል። ይህን መናገሩ በእኛ ቦታ ሆኖ ነው። በእኛ ቦታ ሆኖ እርሱማ ለሌሎች ከሰበኩ በኋላ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ስጋዬን እየጎሰምኩ ምን እለዋለሁ? አስገዛዋለሁ። ይሄ የብዙዎቻችን ቃል ነው አይደለ? በወጣትነት ሕይወታችን የሚያሸንፈን ዕለት ዕለት ለእግዚአብሔር እንገዛለን ብለን እናስባለን፣ ግን ደግሞ መልሶ ይጥለናል። ነገር ግን ጽኑ የእግዚአብሔር ፍቅር ያለበት ልቡና ካለ እግዚአብሔር አንድ ቀን ይመልሰናል። ስለዚህ ከምንም ነገር በላይ ፍቅረ እግዚአብሔርን በልቡናችን አጽንተን መያዝ ይጠበቅብናል ማለት ነው። ብዙ ኃጢአቷን እየጻፈች የምታኖር ያቺ በውዳሴ ማርያም ትርጓሜያችን ላይ ያለችውን ሴት አልሰማችሁም? ኃጢአቷን እየጻፈች ስታኖር ስታኖር አንድ ቀን እግዚአብሔር ከቅዱስ ባስልዮስ ዘንድ አደረሳትና ኃጢአቷን ይቅር አላት። ስለዚህ ፍቅረ እግዚአብሔር ባለበት ልቡና ብዙ ኃጢአት እንኳ ቢኖር በንስሐ እግዚአብሔር ይመልሰዋል ማለት ነው። ስለዚህ ማይ ብዙኅ ኢይክል አጥፍኦታ ለፍቅር። ወቀሳም እንዳላበዛ ሰዓትም እንዳልጨርስ የተሰጠኝን ሰዓት ጨርሻለሁ። የኔ ትምህርት ለየኔታ ኃይለ ማርያም ትምህርት የሚያበቃ ትምህርት ካልሆነ በስተቀር የኔታ ያስተምሩናል። እኔ የእሳቸው የልጅ ልጅ ነኝ በቀለም በኩል።